ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምን አላችሁ? በዚህ ዝግጅት የቆረጠን ሕዝብ ማሸነፍ አይቻልም መባሉን፣ ፋኖ የምህረት አዋጁን ለተጨማሪ 15 ቀናት ማራዘሙን፣ የብልጽግናው አገዛዝ ለመንግስት ሰራተኛው ደሞዝ መክፈል አልቻለም መባሉን በመረጃችን አካተናል። አብራችሁን ቆዩም። የአማራ ፋኖ በጎንደር የምህረት አዋጁ ለተጨማሪ 15 ቀናት መራዘሙን አስታወቀም። የአማራ ፋኖ በጎንደር ለአድማ ብተና፣ ለሚሊሻ፣ ለህዝባዊ ፖሊስ፣ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለመረጃና ደህንነት አካላት እንዲሁም ለታችኛው የአገዛዙ መዋቅር አካላት ያወጣው የምህረት አዋጅ ከግንቦት 6 ቀን 2016 ዓ.ም እስከ ግንቦት 21 ቀን 2016 ዓ.ም የቆየ መሆኑ የሚታወቅ ሲሆን፣ የምህረት አዋጁ ጠቀሜታ ላቅ ያለ ሆኖ በመገኘቱ ምክንያት ከግንቦት 22 ቀን 2016 ዓ.ም ጀምረው ከሰኔ 6 ቀን 2016 ዓ.ም ለተጨማሪ 15 ቀናት እንዲራዘም መወሰኑን አስታውቋል። ላለፉት 15 ቀናት የወጣውን የምህረት አዋጅ በመጠቀም በሺዎች የሚቆጠሩ የጸጥታ አካላትና የታችኛው መዋቅር አካላት እጃቸውን መስጠታቸውን የገለጸው የአማራ ፋኖ በጎንደር፣ አገዛዙን መታገል የፈለጉ በተለይም የሚሊሻና የአድማ በታኝ አባላት ወደ ፋኖ ሰራዊት ተጠቃለው አስፈላጊው ስልጠና እየተሰጣቸው ይገኛል ያለ ሲሆን፣ ወደ ቤተሰቦቻቸው መሄድ የፈለጉትም እድሉ ተመቻችቶላቸው በሰላም እንዲሄዱ መደረጉን ገልጿል። በተሰጡት 15 የምህረት ቀናት ውስጥ የአማራ ፋኖ በጎንደር ለመቀላቀል ለሚፈልገው የጸጥታ አባላትና የታችኛው መዋቅር አካላት ሙሉ ምህረት መደረጉን፣ ወደ አማራ ፋኖ በጎንደር የሚገቡ የጸጥታና የታችኛው መዋቅር አካላት ትጥቃቸውና ደህንነታቸው ተጠብቆላቸው ምንም አይነት ጥያቄ ሳይቀርብባቸው አስፈላጊው የግንዛቤ ማስጨበጫ ስልጠና ተሰጥቷቸው ትግሉን እንደሚቀላቀሉ ሙሉ መተማመኛ መስጠቱን፣ ወደየቤተሰቦቻቸው መሄድ ለሚፈልጉ የጸጥታ አካላትና የታችኛው መዋቅር አካላት የአማራ ፋኖ በጎንደር ሙሉ ጥበቃ፣ የትራንስፖርት ገንዘብና አልባሳትን እንደሚያቀርብ፣ በሰላም ወደ ቤተሰቦቻቸው እንዲቀላቀሉ ለማስቻል መዋቅራዊ አሰራሩን ሙሉ በሙሉ የሚጠቀም መሆኑን አስታውቆም፣ የምህረት አዋጁ ከተራዘመበት ከግንቦት 22 ቀን እስከ ሰኔ 6 ቀን 2016 ዓ.ም ባለው ጊዜም የቀሩ የጸጥታና የታችኛው መዋቅር አካላት እድሉን እንዲጠቀሙ አሳስቧል። የሶስት ወራት ደሞዝ አልተከፈለንም ሲሉ የጅማ ዩኒቨርሲቲ ሬዝደንት ሐኪሞች መናገራቸው ተገለጸም። በ2016 ዓ.ም በጤና ሚኒስቴር በጅማ ዩኒቨርሲቲ ተመድበው በሆስፒታሉ ስራና ስፔሻላይዜሽን ስልጠና የሚወስዱ 70 የአንደኛ ዓመት ሬዝደንት ሐኪሞች የ3 ወራት ደሞዝ እንዳልተከፈላቸው ቅሬታ ማቅረባቸውን ቲክቫህ ኢትዮጵያ ዘግቧል። የ3 ወራት ደሞዝ አልተከፈለንም፣ ከፍተኛ ችግርና ስቃይ ውስጥ ወድቀናል ያሉት ሬዝደንት ሐኪሞቹም ጉዳዩ የሚመለከተውን አካል ቢያነጋግሩም ዩኒቨርሲቲው በጀት የለውም እንደተባሉ ገልጸዋል። መጀመሪያ 100 ሬዝደንት ሐኪሞች እንደነበሩ፣ በኋላ ግን ለቀው ለመሄድ በመገደዳቸው አሁን ላይ የቀሩት 70 ብቻ መሆናቸውን ያስረዱ ሲሆን፣ ቤተሰብ ጭምር ይዘው ወደ ዩኒቨርሲቲ የሄዱ ሬዝደንት ሐኪሞችም እንዳሉም የሚተዳደሩት ከደሞዝ በሚያገኙት ገቢ እንደሆነም ገልጸዋል። በጣም ከፍተኛ ችግር ውስጥ ነው ያለነው፣ ደሞዙ በዚህ ሳምንት ሊገባልን ይገባል ሲሉ ማሳሰባቸውን የገለጸው ቲክቫህ ኢትዮጵያም ለተነሳው ቅሬታ ምላሽ እንዲሰጡ ጥያቄ የቀረበላቸው የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባጢፋ ጉዳዩ ጤና ሚኒስቴርን እንጂ እኛን አይመለከትም የሚል ምላሽ መስጠታቸውንም ገልጿል። ጉዳዩን ለማጣራት ወደ ጤና ሚኒስቴር የተደረገው ሙከራ ኃላፊዎቹ ተደጋጋሚ ስልክ ጥሪ ለማንሳት ፈቃደኛ ባለመሆናቸው ለጊዜው ቃላቸውን ማካተት እንዳልተቻለም ቲክቫህ በዘገባው አካቷል። የሀገሪቱን 80% በጀት የጦር መሳሪያ መግዣ እንዳደረገው የሚነገረው የብልጽግናው አገዛዝ በበርካታ የሀገሪቱ ክፍል ለሚገኙ የመንግስት ሰራተኞች ደሞዝ እየከፈለ አለመሆኑ በተደጋጋሚ ጊዜ ተነስቷል።
ቀደም ሲል በማዕከላዊ ኢትዮጵያ ክልል መምህራንና ሌሎች ሰራተኞች ደሞዝ ባለመከፈላቸው ሰልፍ በመውጣት የጠየቁ ሲሆን፣ አሁን ደግሞ አንድ ዶክተር የሺዎችን ሕይወት በሚታደግባት ሀገር የሕክምና ዶክተሮቹ የወር ደመወዛቸው ተቋርጦ ለዕለት ጉርስ መቸገራቸውን መግለጻቸው የብልጽግናው መንግስት ሁሉም ነገር ከቁጥጥር ውጭ ለመሆኑ ማሳያ ነው ተብሏል። የቆረጠን ሕዝብ አታሸንፉትም ሲሉ ፖለቲከኛ ነአምን ዘለቀም ገለጹም። አብይ አህመድ በአማራ ክልል ሕዝብ ላይ ዓመት ሙሉ ተደጋጋሚ ጦርነት አዝምተው በድል ማጠናቀቅ ያቃተውን እውን በአንድ ወር ያሸንፋልን ሲሉ የጠየቁት ፖለቲከኛው ነአምን ዘለቀም በጦርነት የደቀቀ ሕዝብ ላይ ሌላ ጦርነት አትክፈቱም፣ አንጀቱ የበገነን የቆረጠን ሕዝብ አታሸንፉትም ሲሉ አስጠንቅቀዋል። ወቅቱን ያላገናዘበ የአማራን ሕዝብ የደህንነት ስጋቶች፣ የሕዝቡንም ተደጋጋሚ ጥያቄዎች ከቁብ ያልቆጠረ የክልል ልዩ ኃይልን በማፍረስ ሽፋን ለድብቅ አጀንዳ ሲባል አብይ አህመድ በአማራ ሕዝብ ላይ የከፈተውን ጦርነት ማሸነፍ እንዳልቻለ ግልጽ እየሆነ ነው ያሉት ፖለቲከኛው፣ ባለፈው አንድ ዓመት የአማራ ክልል ምስለኔዎችና የመከላከያ ጀነራሎች እንዲሁም ብልጽግና ያሰማራቸው ካድሬዎች ሐቁን ለመሸፋፈን ብዙ የሐሰት ፕሮፓጋንዳ ሲያሰራጩ ቢከርሙ ሐቆቹ ግን በተቃራኒ መሆናቸውን ከበቂ በላይ የመረጃ ምንጮች ያስረግጣሉ ብለዋል። ዛሬ ላይ በአገሪቱ ልዩ ልዩ አካባቢዎች ወጣቶች፣ ተማሪዎች እየታፈሱ በአስገዳጅ ሁኔታ ወደ ወታደራዊ ማሰልጠኛዎች እየተላኩ መሆናቸውን በርካታ የመረጃ ምንጮች ዘግበዋል ያሉት ፖለቲከኛው ነአምን ዘለቀ የውጊያ ልምድ የነበረውና ባሩድ ያሸተተው ነባሩ ሰራዊት ያልቻለውን በለብለብ ስልጠና የሚላክ አዲስ ምልምል ሰራዊት ከፋኖ ጋር ገጥሞ ድል አያመጣም። በአማራ ክልል የሚደረገውን ጦርነት አብይ አህመድ ማሸነፍ አይችልም ብለዋል። የጦርነቱ መነሻ ፖለቲካዊ የደህንነት ችግሮችና ስጋቶች ናቸው የሚሉት ነአምን የአማራ ሕዝብ እነዚህን ጥያቄዎች በሰላማዊ መንገዶች ሲጠይቃቸው የነበሩ መሆናቸውን ገልጸው የፋኖ ኃይሎች ሰፊ ህዝባዊ ድጋፍ ያገኙትም እነዚህን የአማራ ሕዝብ የህልውና ጥያቄዎች እንዲሁም ከወልቃይትና ራያ ጋር በተያያዘና በፕሪቶሪያው የሰላም ስምምነት መሰረት የህወሓት ትጥቅ አለመፍታት፣ በአማራ ሕዝብ ላይ የደረሱ ተደጋጋሚ ጭፍጨፋዎች፣ መፈናቀሎች፣ ሌሎችም የደህንነት ስጋቶች በህዝብ ልብ ውስጥ የሚንቀለቀሉ እሳት ጉዳዮች በመሆናቸው ነው ብለዋል። እነዚህን ሰፊ ድጋፍ ያላቸውን የህዝብ ስጋቶችና ጥያቄዎች ደግሞ በወታደራዊ ኃይል ለመጨፍለቅ እንደማይቻል አብይ አህመድና አቅመቢስ ጀነራሎቹም እስካሁን ሊረዱት እንዳልቻሉ ወይንም እንዳልፈለጉ ግልጽ ነው ያሉት ፖለቲከኛው አብይ አህመድና ግብረ አበሮቹ አሁናዊ ሁኔታዎችን በአግባቡና ሐቀኛ ሆኖ ለመገምገም የሚችሉ እንዳልሆኑም አገሪቱ የምትገኝባቸው ተደራራቢ ችግሮችና ቀውሶች ምስክሮች መሆናቸውን ገልጸው ከታሪክም የመማር ፍላጎትና የአእምሮ ክፍትነት ያላቸው ባለመሆኑ በስህተት ላይ ስህተት፣ በውድቀት ላይ ውድቀት እየከመሩ ውድቀታቸውን እያፋጠኑት እንደሆነም አስቀምጠዋል። የአብይ አህመድ ጀነራሎች አብዛኛዎቹ በህወሓትና ሻዕቢያ ተማርከው በብሔር ኮታ የጀነራልነት ማዕረግ የታደላቸው ነገር ግን በወታደራዊ ሳይንስ፣ በአቅም፣ በክህሎትና በልምድ አሁንም በጣም የወረደ ደረጃ ላይ የሚገኙ በመሆናቸው በአማራ ክልል ጦርነት ላይ ለውጥ ማምጣት እንደማይችሉ ሳይታለም የተፈታ ነው ሲሉም አስቀምጠዋል። የአማራ ክልል ለአብይ አህመድ ሰራዊት ረመጥ ሆኖ ቆይቷል። እነሱ ያቀዱትና መሬት ላይ ያለው እውነታ ሰማይና ምድር ነው የሚሉት ፖለቲከኛው በተለያዩ ጊዜያት የመጨረሻ ዙር ዘመቻ አቅደው ቢያንስ 10 ዙር ዘመቻዎች ከሽፈዋል። 7 ቀን 15 ቀን የጊዜ ገደብ ለፋኖች ሰጥተናል የሚሉ አዋጆችና መግለጫዎች እየሰጡ በነበሩበት ሁኔታም አብይ አህመድ ወደ ክልሉ ያሰማራው ሰራዊት ላይ ከፍተኛ ኪሳራ ደርሷል። በብዙ ሺህ የሚቆጠሩ ለጋ ወጣት የመከላከያ ሰራዊቱ አባላት ሙት ሆነዋል። በ10 ሺህ የሚቆጠሩ የመከላከያ ሰራዊት አባላት በፋኖ ተማርከዋል። በሺዎች የሚቆጠሩ ቁስለኛ ሆነዋል። ቁጥራቸውን ለማወቅ የሚያስቸግር እጅግ ብዙ የመከላከያ ሰራዊቱ አባላት ምድባቸውን ጥለው ጠፍተዋል ወይንም ከድተዋል። ሬጅመንቶች፣ ክፍለ ጦሮች ሙሉ በሙሉ የተደመሰሱበት የተበተኑበት አውደ ውጊያዎች በርካታዎች ናቸው።
ከመላው ኢትዮጵያ በልዩ ልዩ ዞኖች ከምስራቅ፣ ከደቡብ፣ ከማዕከላዊ አብይ አህመድ በየጊዜው ወደ አማራ ክልል ያዘመተው ሰራዊት ተመናምኗል፣ ተሸርሽሯል፣ ተበታትኗል። ከፋኖ ጋር በተደረጉ ውጊያዎች እጅግ ከባድ ኪሳራ ደርሶበታል። ይህን ሀቅ በርካታ የመረጃ ምንጮች ዘግበዋል ያሉት ነአመን ሰራዊቱ በመመናመኑ የግዳጅ ምልመላ ብቸኛው አማራጭ ሆኗል ብለዋል። በአማራ፣ በኦሮሚያ፣ በደቡብ ክልሎች ዩኒቨርሲቲዎችን ጨምሮ የምልመላ ዘመቻዎች እየተካሄዱ ናቸው የሚሉት ፖለቲከኛው የዛሬው ምልመላ የባሰ የሚያደርገው የዘመኑ ወጣት የአማራን ሕዝብ ለምን እንደሚወጋ ለማን እንደሚዋጋ አያውቅም። አብይ ያሰማራው ሰራዊት ድንበር ከመጠበቅ ይልቅ ሕዝብን እንዲወጋ ተልዕኮ የተሰጠው ነው፣ የጠራ ዓላማ የለውም ባይ ናቸው። በየጊዜው ለሰራዊቱ በአዛዦቹ የሚነገሩት ወይንም የሚሰጡት የተምታቱ ተልዕኮዎች እንደነበሩም የተማረኩ የመከላከያ ሰራዊት አባላት በልዩ ልዩ አካባቢዎች ለፋኖ ኃይሎች በሰጧቸው ቃለ ምልልሶች ገልጸዋል የሚሉት ነአመን የመከላከያ ሰራዊቱ የመዋጋት ሞራል እጅግ የመነመነ ነው። በአብዛኛው ውጊያ አውዶች የመከላከያ ሰራዊቱ ከ15 እስከ 30 ደቂቃ በኋላ ተዋግቶ እንደሚሸሽ፣ እጅ እንደሚሰጥ ከልዩ ልዩ አካባቢዎች የፋኖ መሪዎችና ቃል አቀባዮች ተናግረዋል ብለዋል። ከባድ መሳሪያዎችን በብዛት መጠቀም ባይችል ኑሮ ሰራዊቱ ከናካቴው ባዶ ሊቀር የሚችልበት እድል ከፍተኛ ነው። የአብይ አገዛዝ የተማመነባቸው ሌሎቹ ኃይሎች አድማ ብተናና ሚሊሻ በብዛትና በልዩ እጃቸውን ለፋኖ ሰጥተዋል። በሺዎች የሚቆጠሩ የሰራዊቱ አባላት ከፍተኛና መስመራዊ መኮንኖች በፋኖ ኃይሎች ተማርከዋል። የሪፐብሊካን ጋርድ የኮማንዶ አባላት ተማርከዋል። ሙትና ቁስለኛ ሆነዋል። በርካቶች ፋኖን ተቀላቅለዋል። መከላከያ ሰራዊቱ በሺ የሚቆጠሩ ከባድና ቀላል መሳሪያዎች፣ በሚሊዮኖች የሚቆጠሩ ተተኳሾች፣ በ10 ሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ ኤኬ 47 ስናይፐሮች በፋኖ እጅ ወድቀዋል። የፋኖ ኃይሎች ሞራል ከፍተኛ መሆኑ፣ ዲሲፕሊን ጠንካራ መሆናቸው በየጊዜው በወጡ መረጃዎች ተረጋግጧል። የፋኖ አደረጃጀትና አቋም ከጋንታና ሻለቃ ወደ ብርጌድ ከክፍለ ጦሮች እዞች አድጓል። አብይ አገዛዝ ሰራዊት ከባድ መሳሪያዎችን በብዛት ማርኳል። ዙ 23 ዲሽቃ፣ ብሬን፣ ሞርታሮች፣ መድፎች በብዛት በምርኮ መታጠቁን በልዩ ልዩ ጊዜያት የወጡ መረጃዎች ያረጋግጣሉ። ከድሮን በስተቀር የፋኖ ኃይሎች ሙሉ በሙሉ በሚባል ደረጃ ከባድ መሳሪያዎች በምርኮ ለመታጠቅ ችለዋል። ለዚህ ነው ፊልድ ማርሻሉን አስታጥቄ በሚል ስላቅ የሚጠሩት ያሉት ነአመን ባለፈው አንድ ዓመት የተደረገው ጦርነት የፋኖ ኃይሎችን ያሳደገና ያደራጀም፣ በተቃራኒው ደግሞ በመከላከያ ሰራዊቱ ላይ ከባድ ኪሳራ አድርሰውም ሰራዊቱን በእጅጉ ያመናመነ የሰራዊቱን ሞራል ብሱን የገደለው ሂደት ነበር ያሉ ሲሆን የአብይ አገዛዝ ሰራዊት በሸዋ፣ በጎጃም፣ በጎንደርና በወሎም በልዩ ልዩ አካባቢዎች በፈጸማቸው የድሮን ጥቃቶች በከባድ መሳሪያ በደቦ በሚያርሱ ገበሬዎች ላይ፣ በትምህርት ቤቶች፣ በጤና ጣቢያዎች፣ በንጹሐን ዜጎች ላይ የተፈጸሙ ጭፍጨፋዎች፣ በሰራዊቱ አባላት ሽንፈት ሲደርስባቸው በሲቪል ዜጎች ላይ በሚደርሱ ጭፍጨፋዎች፣ ሴቶችና ሕፃናትን አስገድዶ በመድፈር ሳቢያም በ10,000 የሚቆጠሩ ወጣቶች የፋኖ ኃይሎችን ተቀላቅለዋል ብለዋል። በ15 ቀን እንጨርሰዋለን፣ ፋኖን ትጥቁንም ሱሪውንም እናስፈታለን በሚል እብሪትና ትዕቢት አብይ አህመድ እና ብርሃኑ ጁላ የመሩት ጦር አንድ ዓመት ሞላው። ድል የራቀው ቅዠታሙና ረመኔው የበሻሻ ደላላም ሰፊ አስገዳጅ ምልመላ በማድረግ በለብለብ ስልጠናም የጦርነቱን ይዘት ለመለወጥና በድል አድራጊነት ለመወጣት መሞከር ጉም መዝገን ማለት ነው ይላሉ። አብይ አህመድ የብልጽግና መንግስት በውድቀት ላይ ውድቀት፣ በክሽፈት ላይ ክሽፈት፣ በእልቂት ላይ እልቂት፣ በውድመት ላይ ውድመት እየከመረም ወደ አይቀሬው ውድቀቱና ውርደቱ እየተጓዘ ነው ሲሉ ፖለቲከኛው ነአምን ዘለቀ በማጠቃለያቸው አቅርበዋል። የተወደዳችሁ የተከዜ ሚዲያ ቤተሰቦች ለዚህ ሰዓት የያዝናቸው መረጃዎች እየሰማችኋቸው ነበሩም። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።